Family ደህና ናችሁ?
ከአብርሽና ከሩታ መራቅ በጣም ይከብዳል። 5 ዓመት ምናምን ሆኖናል ከሱ ጋር ከተገናኘን።
ሰላም አብርሽ፣ በጣም ናፍቃችሁ።
ኑ ጓደኞቼ እስቲ ምክር።
የምታፈቅሯቸውን ሰዎች ማጣት የምር በህይወታችሁ ላይ ትልቅ ውሳኔ ነው። ከአብርሽ ጋርም ከሩታ ጋርም ብዙ ጊዜ አሳልፈናል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ በተለመደው ባህሪያችን ያው የሚሰራን ሰው እናበረታታለን፣ መስራት የሚፈልግን ሰው እናግዛለን እና በአዲስ ቤት በአዲስ ቻናል ተገኝተናል።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለ
የነሱ ወንድምነት የነሱ እህትነት ከምንም በላይ ልታገኙት አትችሉም። አብርሽ ማለት ከምንም በላይ
የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም በቃ።
ከተለያየን ጀምሮ ማለት ነው support ያደርገኛል። ከሆነ ጊዜ በኋላ በሆነ ሰዓት እሱም ተጠፋፋን፣ እኔም ከእሱ ጋር ማውራት አቆምን። ብቻ ሁሉም ነገር በቃ ይከብዳቸዋል። እኔም ለምወደው ሰው ስል ወደ ሌላ ቦታ ሄድኩኝ። ከዛ ግን ቀስ በቀስ ያለን ግንኙነት መራራቅ ጀመረ። አሁን በዚህ ሳምንት like ዩቲዩብ መጀመር ፈለግኩና ከ330 ሺህ followers በላይ ያላቸው account ላይ text አደረኩላቸው። እሱም አልረሳኝም።
ሰላም አብርሽ፣ በጣም ናፍቃችሁኛል። ከምንም በላይ ያሳለፍናቸው እነዚያ የደስታ ቀናቶች። ሆፕ አንተ ማለት እኮ የምር በጣም ጥሩ ልጅ ነህ። ግን ምን ያደርጋል ያሳለፍናቸው ጊዜያቶች እንደነበሩ ማለት ጀመርን። አብርሽ አንደኛ በአማርኛ ላክ፣ ያንተ እንግሊዝ እኮ አልነበብ አለ እኮ። አረ መቀለድ ሁሉ ተጀምሯል። አንተ ከማን ጋር ነው ውሎህ? እሱን ተወውና የምር ግን በጣም በጣም ነው የናፈቃችሁኝ። ፈጣሪ ሲፈቅድ እንገናኛለን። ስራ እንዴት እየሄደልህ ነው ታዲያ? እሱማ በትክክል እሱ ፈጣሪ ያውቃል። ስራ በጣም አሪፍ ነው። ከዚህ በጣም ጥሩ ልጅ ተዋወቅኩ። TikToker ነው፣ ዩቲዩብ ይሰራል። ፈገግታን ታውቀዋለህ? አላውቀውም። እስኪ ፎቶ ላክልኝ። የፈገግታን ፎቶ ላኩለት። ለካ ከዚህ ጋር እየዋልክ ነው ቀልደኛ የሆንከው። በቃ ተዋ እና ደግሞ ዩቲዩብ ልጀምር ነው። እንዴት ነው support የምታደርገኝ? እንዴ በጣም አሪፍ አደረግ። እስከ ዛሬ ለምን ቆየህ? ጀምር ጀምር እያለሁ ደግሞ support ላልከው መጣ ቪዲዮ ከኛ ጋር ብትሰራ ጥሩ ነበር፣ ግን ከቤተሰቦቻችን ጋር ማሳወቂያ ዘዴ አናጣም። ያው ታውቃለህ ከእናንተ ተለይቼ የሄድኩበትን ጉዳይ፣ የምትወደውን ሰው ደግሞ ማጣት ይከብዳል። አሁን ግን ከጎኔ መቆም ትችላለህ። ቴሌግራም ላክልኝ፣ የድሮ ተደልቶብኛል። አያሳስብም ወንድሜ፣ ከጎንህ ነኝ። ለመስራት ተነሳ ብቻ። የቴሌግራሙን ላክልኝ። እሺ ወንድሜ thank you። አሁኑኑ አወራለሁ ቴሌግራም።
ሰላም ሰላም፣ እንዴት ነህ አብርሽ? ከዚህ በፊት እኮ text ተደራርገን ነበረ፣ ግን I think delete ተደርጎ ቢሆን አላውቅም። ያው ሊወራነው ነገርማ ሊጠፋ አይችልም። እግዚአብሔር እንዴ። ለማንኛውም ቴሌግራም ላይ ብቅ እያለሁ።
Welcome ሆፕ። አዎ አውርተን ነበር፣ delete ሆኖ ነው።
በእርግጥ ቴሌግራም እኔም ብዙም አልገባም፣ ግን አንዳንዴ አልፎ አልፎ check አደርግ ነበረ። ያው ሊያወራናቸው ነገሮች ሲጠፉ እኮ ግራ ገባኝ። እና ደግሞ ዩቲዩብ ምናምን ያሉክን እንዴት ላድርግ በእናትህ? እኔ ከእናንተ ጋር መጥቼ ብሰራ ምናምን ደስ ይለኝ ነበር። ማለት አብረን ቪዲዮ like ከእናንተ family ጋር ልቀላቀል ነው እና ግሬስ family ብዬ ሆፕ ግሬስ ብዬ ነው የምለከፍተው ብዬ አሰብኩት እና ከእናንተ ጋር መጥቼ ብሰራ ምናምን ነበር ያሰብኩት ነው። እስኪ ሌላ የምታስበው አይነት idea ካለ share አድርገኝ።
መምጣት ብትችል በጣም አሪፍ ነበር፣ ግን ከሱ ሆነ የምትሰራበትንና family ያችን የምትቀላቀልበትን ሁኔታ እንፈጥራለን።
Okay፣ በጣም ጥሩ ሀሳብ ነው። እንደዚህ አይነት ሀሳብ ካለማ like ወጪ ከማወጣ ምናምን ነገር ለወጪ ብዙ ነገሮች ከማድረግ ከዚህ ሆኜ like የሆነ idea ዎችን ነገር እንትን ብዬ ብቻ ከእናንተ family እንደተቀላቀልኩ ምናምን አይነት ነገር እስከ ዛሬ ያው ዩቲዩብ ነገር ልከፍት እያሰብኩ ከእናንተ ጋር የሆነ ነገር የምጠብቀው ነገር ነበር። እሱን የሚገልጽ ቪዲዮ ብትሰሩልኝ ደስ ይለኛል። ካለበዛ ደግሞ እንግዲህ ካለህበት ሁነህ አሁን አይመቸኝም ምናምን ስላልከኝ ነው እንጂ ኦዲዮ ብታደርግልኝም ደስ ይለኛል። ማለት አሁን አያምኑህም እሱን እያወራሁ አይደለም ነው ምናምን የሚለኝ ሰው ምናምን ማለት family ዎች ምናምን ነገር እና የሆነ subscribe አድርጉት ቤተሰባችንን ተቀላቅሏል ብለህ ከሩታ ጋር አንድ ላይ ሆናችሁ ቪዲዮ ወይም ኦዲዮ ብትልኩልኝ ደስ ይለኛል። ቪዲዮ እንኳን process ሊበዛ ይችላል፣ ግን ኦዲዮ ላኩልኝ please። ስልህ like አያምኑክም audience ኦች፣ ለአንተ audience ኦች ኦዲዮ ብትልክልኝ ያው በትንሹ ልታመን ይችላል። ቪዲዮ ቢሆን ደግሞ በጣም full ሊሆን ይችላል የምታመንበት part ማለት ነው። እና like subscribe አድርጉት። ከዛ family ያችን ተቀላቅሏል። አበረታቱት ብቻ ብትልልኝ እኔ ደስ ይለኛል። ማለት ከአንተ ጋር ብዙ ነገር አሳልፈናል ብዬ ስላሰብኩ ነው።
Okay፣ ቪዲዮ በዚህ ሳምንት በጣም busy ስለሆነ በኋላ ኦዲዮ ልክልሃለሁ። እና ደግሞ welcome Grace Family። እሺ አትርሳ። Thank you boss።
ሰላም ሰላም ሰላም፣ ውድ የእኛ ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቤት በአዲስ ቻናል ከች ብለንላችኋል። በጉጉት ስትጠብቁት የነበረው YouTube channel ተከፍቶ challenge ም የምናዘጋጀው ነገር አለ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ በተለመደው ባህሪያችን ያው የሚሰራን ሰው እናበረታታለን፣ መስራት የሚፈልግን ሰው እናግዛለን እና በአዲስ ቤት በአዲስ ቻናል ተገኝተናል።
እና ቤተሰቦቻችን ምንድነው ሀሳባችን? በዚህ ቪዲዮ ሁላችሁ subscribe አድርጋችሁ ትንሽ ቆየ ከኛ ጋር ከተቀላቀለ ቆየ፣ ግን YouTube channel አልከፈትንለትም ነበረ። ቆየ ከፍትለታለሁ ካልኩኝ ግን በተፈጠሩት ነገሮች ምክንያት አልከፈትኩለትም ነበረ። እሱም በትዕግስት እስከዛሬ ጠብቆ ከኛ ጋር አብሮነቱን እያሳየን አብሮን የነበረ ልጅ ነውና ሁላችሁም ቤተሰቦቻችን subscribe እያደረጋችሁት፣ share፣ like እያደረጋችሁት አበረታቱት። YouTube የመስራት ፍላጎት ነበረው ከዚህም በፊት እና አሁን ላይ ምኞቱን ለማሳካት ነው እኛ ወደ እናንተ ሰብሰብ ብለን እየመጣ ነው ማለት ነው። ቤተሰቦቻችን ከዚህ በኋላ ከኛው ጋር የራሱን YouTube channel ከፍቶ የሚሰራ ነው ማለት ነው የሚሆነው ቤተሰቦቻችን እና አበረታቱት በቻላችሁት አቅም። ያው እንግዲህ ወጣት ሆኖ ደግሞ ልስራ ያለ ሰው ማበረታታት የግድ ነው።
የምር በጣም thank you። እኔ ከጠበኩት በላይ like የላካችሁልኝ ማለት ነው። ይህ በቂ ነው ከምንም በላይ የሆነ ግን like እንትን Grace Family ምናምን ነገር join አድርግ ስላደረግ ምናምን ብቻ የሆነ ስለ Grace Family የሚገልጽ አይነት ነገር ደግሞ ብትጨምርልኝ በቃ እኔ ያበደ editing አድርገዋለሁ፣ edit አድርገዋለሁ ምናምን ነገር፣ ከዛ በቃ ያበደ ቪዲዮ ጀምራለሁ ማለት ነው። እንግዲህ ያው join እያደረግን አይደል Grace Family። ከዚህ በኋላ ከአለሁበት ሁኜ Grace Family ን ወደ ላይ እናቋቁም አይደል? እና እሷን ነገር ብትገልጽልኝ peace ይመስለኛል። ሩታን ደግሞ በጣም ናፍቀሽኛል በልልኝ።
Grace Family ደህና ናችሁ?
Welcome ብለናል። ዛሬ እንኳን ደህና መጣችሁ። በአዲስ ቻናል በአዲስ ቤት ብቅ ብዬላችኋለሁ ቤተሰቦቼ።
እናንተን ተማምነን ነው። ምክንያቱም በቃ የኛ family ዎች ምን ጊዜም እንደምታኮሩን እርግጠኞች ነን። ብዙ ጊዜ subscribe አድርጉ፣ family ዎቻችንን አበረታቱ እያለን ስንላችሁ እንግዲህ እናንተ አሳፍራችሁን አታውቁም። ስለዚህ አሁንም የግሬስ family ን እንደምታኮሩ
የግሬስ family ወደፊት
ላውራ እስቲ ቆይ ላውራ፣ እንደምታኮሩን በጣም እርግጠኛ ነኝ።
አብርሽ ከዚህ የበለጠ እኔ ምንም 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 አልጠብቅም። በቃ አብርሽና ሩታ ወደፊት። እኔ በቃ ከዚህ በኋላ እኔ ሌላ ነገር ላልጠብቅ እችላለሁ። ከእናንተ ጋር መጥቼ ቪዲዮ ብሰራም እኮ ከዚህ የበለጠ ነገር አትናገሩ። በቃ አሁን audience ኣችሁ በቃ እኔ ጋር perfect የሆነ ነገር አግኝቷል ብዬ አስባለሁ። እኔ በጣም ነው የተመቻችኝ እግዚአብሔርን። እኔ በቃ support አድርጉኝ ምናምን ነገር አልኳቸው። በቃ ነገ ከነገ በስቲያ ያበደ ቪዲዮ ሰራለሁ። እንግዲህ ፈገግታን ታውቀዋለህ፣ እሱን ደግሞ prank አድርገዋለሁ። እስኪ idea ካለም ለሱ ምናምን ትነግረኛለህ። ብቻ ግን ነገ ከነገ በስቲያ አዲስ ቻናል ይከፈታል። ከዛ በኋላ በቃ Grace Family ወደ ላይ፣ Hope Grace ይባላል። Hope Grace እንደረሳ አንተ ራሱ subscribe አድርግ። በጣም ነው ደስ ያለኝ የምር። ሩታን ደግሞ ያው ሳምልኝ፣ ይህ ሚስጥር ነው።
በተለይ ደግሞ እንደ እህት እንደ ወንድም አብሯቸው የነበረን ሰው ማጣት ከምንም በላይ ይከብዳል። አብርሽ ወንድሜ ደግሞ እንግዲህ ባለበት ሁሉ ጥሩ ነገር አድርገህልኛል። ለአንተም እንግዲህ ጥሩ ነገር እመኛለሁ። ቤተሰቦቹ ሁላችሁም ባላችሁ እንትን ለሰዎች ለወንድማችሁ በቃ እንደ ወንድምም እንደ እህትም ለሚያችሁ ሰው ከጎን መቆም አለባችሁ ብላለሁ። ሩታ የምር እንደምታስቧት አይነት ልጅ አይደል። ለሱና ለሱ ብቻ የተፈጠረች አንድ ፍጡር ነች ሩታ ማለት ማለት ነው። ብዙዎቻችሁ ሩታ ማለት ሳክስ ነች ምናምን ምናምን ትላላችሁ፣ ግን ሩታ ማለት እኔ እስካየኋት እኔ እስከነበረች ጊዜ በጣም በጣም best እና አሪፍ የሆነች ልጅ ነበረች። አሁን ላይም እንግዲህ ለሷ እንትን ለሱ የተፈጠረች ልጅ ብትሆን እርሷ ነች። ሌላ ሰው I think እነ ጽጌ ሮያል ምናምን እየመጡ ነው፣ ግን እሱን እኔ አላምንበትም። ሩታና አብርሽ፣ አብርሽና ሩታ ይሄን ነገር ወደፊት እንዲሄድ የምፈልገው ነገር ነበር እና አብርሽ ደግሞ በጣም አመሰግናለሁ። ይሄን ቪዲዮ ካየኸው እንግዲህ አንተ ባልከኝ መሰረት ቪዲዮን ሰርቼዋለሁ።
ከዚህ በኋላም በአንተ የተለያዩ ነገሮች ባደረግክልኝ ነገር ቀጥላለሁ። ከአንተ ጋር ብዙ ተምሬያለሁ። ስለዚህ አብርሽ ባለበት ሁሉ አመሰግናለሁ። ክብር ይድረስልኝ። Thank you።
በፍቅራችን ጊዜ ባንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር።